ጌታ ሆይ ድረስልኝ፣ እንዴት ልሆን ነው? ድረስልኝ፣ ድረስልኝ።
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ።
ጌታ ሆይ ድረስልኝ፣ እንዴት ልሆን ነው? ድረስልኝ፣ ድረስልኝ።
ኧረ ተውኝ።
ሄሎ ወረክ ሄሎ ሄሎ።
ድረስልኝ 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 ማለት ይሄኔ ነው። ጉድ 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 ጉድ! እንዴት ናችሁ? ወይኔ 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 በላቸው ዘንድሮ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁኝ። እንግዲህ እንደምታዩት አንገቷ ስር ሊወተፍ ኤፋ ምንም አልቀረው ማለት ነው። ይሄ ሁሉ ደግሞ በእናንተ የመጣ ነው። Audience ኦች ዛሬ ምንም መሳደብ አትችሉም። ሲጀመር እናንተው ራሳችሁ ናችሁ። ተጣመሩ ተጣመሩ። ትናንትና ያለውና የትናንት ወዲያው ቪዲዮ ሙሉ comment ኡ ተጣመሩ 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 የሚል ነበረ እና በጣም ነበር እየገረመኝ ያየሁት ማለት ነው። ምክንያቱም idea ው ከእናንተ መጥቶ መልሳችሁ እናንተ ሲሰራ የምትሳደቡት ነገር ደግሞ ያስገርመኛል። ጥሩ ነገር ነው እያልኩ አይደለም በነገራችን ላይ ማለት ነው። በጣም ሚዲያው አሁን ላይ የሚያስጠላ የሚያስጠላ ነገሮች ነው እየሆኑ ያሉት። ድራማ መሆኑን ብናቅም እንኳን በቃ ምንም የሚያስተምርም የሚያዝናናም ነገር የለውም። ግን እንደዛም ሆኖ ደግሞ ያው ይሄ የሚመጣው ከእናንተ ነው። በቃ እንዳለ comment ኡ ተጣመሩ ነው በቃ። እኔ በሳቅ ነው የሞትኩት ዛሬ ሳያቸው ማለት ነው። እንግዲህ ይፋ ደግሞ እንደምታዩት community ው ላይ እግዚአብሔር ይመስገን ስለ ሁሉም ነገር ማታ አዲስ ነገር ይጠብቁ ብሎ እንደ አንገቷ ስር እሷም ደግሞ አንገቱ ስሩ ትፍ ብላ ነው ቪዲዮ እንግዲህ ፎቶ። ወይኔ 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 ወይ ስምንተኛው ሺ እንደው ብቻ ይሁን መቼስ ምን ይደረግ ማለት አሁን ራሳችን ሰው ሁሉ ራሱ እያየ ምን እያለ እንዲህ ነው እንዲህ ነው ቢባል ምንም የሚመጣው ለውጥ የለም። ጥሩ ነገር ሆኖ ሳይሆን እንዳልኳችሁ የሚመጣው ለውጥ የለም እንጂ ማለት እንደዚህ አይነት እኔ እንጃ እንዴት እንደምላችሁ ራሱ ግራ ገባኝ እኮ። ኤፋ በጣም ከዚህ በፊት እንደምታውቁት serious የሆነ ልጅ፣ ድራማ ነገሮች ላይ እንትን ማለት የማይፈልግ፣ በተለይ በትዳር መቀለድ የማይወድ እነ ታውቃላችሁ። ከዚህ በፊት ሩታና አብርሽ ድራማ እንደሆነ ስለሚያውቅ እንደዚህ አይነት ነገር ኤፋ ወንድም ኤፋ አብርሽን ተቆጣ፣ ኤፋ ሩታን ተቆጣ፣ አስታርቃቸው ምናምን ሲባል ራሱ የራሱን ነገር ነበር የሚሰራው። ወጥቶ even ቪዲዮ መስራት አይፈልግም ነበረ። ከማነው ሱማ ከኤዱ ጋር ነበረ የሚሰራው ቀጥታ ማለት ነው። ስለ እነሱ እንኳን የሰራው በቁጥር ነው። ድራማ ይሰራም አይደለም። ከዚህ በፊትም ያው የሚሰሯቸው ብዙ አሉ። ለምሳሌ ኤዱ እሱን አፍቅራ የነበረበት part፣ ከዛ እንትና ይቺ ቤዚ መጣች። ቤዚ አሁን ሁለት ሰው አሁን እንዴ comment ራሱ ምን ይላል? ቤዚና ኤፋን አለያየሽ፣ አሁን ደግሞ አላዛርና ትንሱን ልታለ አለያየሽ፣ ምን ጉድነሽ ነው እንዳለ comment ኡ ማለት ነው። ቤዛም እንደዚህ እየተሰደበች መስራቷ ራሱ እኔ በጣም ነው ማደንቃት። አንዳንድ ጊዜ የሆነ ነገር ላይ ስትገቡ risk ስትወስዱ የሆነ ራሳችሁን የሚያሰድብ በሰዎች ዘንድ ራሳችሁን የሚያስጠላ በቃ የሚናገሩት ቃላት ከባድ ከባድ የሆነባችሁ ሲሆን እኔ አቋርጣለሁ። በነገራችን ላይ አልቀጥልም በዚህ ነገር። አንድ ስድብ ሁለት ስድብ እንኳን ተሰድቤ ማለት ነው ሌሊት በእንቅልፌ ላይ ይመጣል አንዳንዴ ማለት ነው። ዝም ብላችሁ እንደዚህ በቪዲዮ ለምትሰሩት እንኳን እንደዚህ አይነት ነገር ይዞ መጥቶ ማለት ነው። እና አብዛኛው ስድብ ነው። በቃ ብዙ ቦታ ስትሄዱ ወይ አንዱ አንዱ አንዱን ወግኖ አንዱ አንዱን ወግኖ ይሰድባል። እኔ የሌላው ተውስና የእኔ ምርጦች አይለያችሁ፣ ትንሱዬና ላዛር በጣም ነው የምታምሩት ሲሉ የከረሙት፣ ቤዚና ኤፋ ይቅር በላ ታረቁ ስትሉ የከረማችሁት ምናምን በቃ ከዛ በአንዴ ማለት ነው በአንድ ቪዲዮ ግልብጥ ብላችሁ አንተ አላዛር ምንትስነ ሳቄ ይመጣል ሳይቡ ማለት ነው comment ኡና የሆነ ግልብጥብጥብጥ የምትሉት ነገር አቋም ይኖራችሁ። ሰውን ከወደዳችሁት ከነ ስህተቱ እንደገና የሆነ ነገር ሲፈጠር እንዲያስተካክል መምከር መመለስ እንጂ እናንተ ብትሳደቡም ይጨምራል። እንደውም idea ነው የምትሰጡት። እኔ ስሰደብ ደስ ነው የሚለኝ በነገራችን ላይ ማለት ነው። Comment ኡን አውጥቼ ቪዲዮ ሰራለሁ። በቃ አራት ነጥብ። አሁን ይህንን እያወቁ ተሳዳቢዎች እየጠፉ ነው እኔ ቤት ማለት ነው።
ለእሷማ እንጀራ አንሆንም ብለው ነው መሰለኝ፣ እጃችን ማናባክን ለእሷ እንጀራ ማንሆንም ብለው ጠፉ ማለት ነው። እና ባይጠፉ ጥሩ ነበረ፣ ብትመጡ ጥሩ ነበር። ለማንኛውም ቤተሰብ like እና share subscribe አድርጉ። እስከ ማታ አዲስ ነገር እንግዲህ ያለውን እናያለን። ፈጣሪና መስጉናል። ይፋ ምን ሊል ነው? ምን ጠብቀው ነው የሚሆነው? መልካም ጊዜ ይሆንላችሁ። ቻው ቻው።